ዘመዶቼ፣ ወገኖቼ፣ እንግዲህ በየሳምንቱ በተለያዩ ወንድሞች እህቶች record እየተደረገ የሚለጠፈው የሰባተኛ ቀን አድቬንቲስት ቤተክርስቲያን የሰንበት ትምህርት ነው። ዛሬም ደግሞ አምስተኛውን ትምህርት ነው አዘጋጅተን የቀረብነው። እንግዲህ ሁሉንም ነገር በአምስተኛው ትምህርት ላይ ያለውን በሞላ እንሸፍናለን ብለን አናምንም። ነገር ግን ወንድሞች እህቶች፣ እባካችሁን የግድ የኛ የቤተ ክርስቲያን አባላት መሆን የለባችሁም ይህንን ለማዳመጥ። እግዚአብሔርን የምትወዱ፣ ክርስቶስን የምትወዱ ማንኛችሁም መጽሐፍ ቅዱሶቻችሁን አንስታችሁ እንድትመለከቱ፣ እንድታነቡ እናደፋፍራችኋለን። እንግዲህ የዛሬውን ሰንበት ትምህርት የምናገለግል እኔ ሙሉጌታ ዶልቾ ነኝ ከነብራስካ፣ ኤልሳዬ ሽብሩ ከነብራስካ፣ ዶክተር ማብራቱ ከአውስትራሊያ ነን። እንግዲህ ዶክተር ማብራቱ መግቢያውን እና የቅዳሜና የእሁዱን portion ያብራራልናል። ከእሱ ጋር ደግሞ ጌታ እንዲረዳው እኔንም ወንድሜ ኤልሳንም እንዲረዳን አዳማጮች ሁሉ እባካችሁ ጸልዩልን። ተባረኩ። እንግዲህ ወንድሜ ዶክተር መብራቱ።
ከመጀመራችን በፊት ራሳችንን ለጸሎት ዝቅ እናድርግ። ቅዱስና ኃያል የሆንክ እግዚአብሔር አምላካችን እናመሰግንሃለን። ዘውትር ስለምትመራን፣ ስለምታስተምረን፣ ይቅር ስለምትለን፣ መሐሪና አፍቃሪ ስለሆንክ አሁን በዚህ ሰዓት ኃጢአታችንን ይቅር በል፣ የምናጠናውን ባርክ፣ የምንናገረውን በአፋችን አንተ አስቀምጥ፣ እንደገና ደግሞ የምንሰማውን ደግሞ በልባችን አንተ እንድታስቀምጥና እንድንኖርበት እርዳን። በጌታ በኢየሱስ ስም አሜን።
አሜን።
እና የዛሬው ጥናታችን የመለኮታዊ ፍቅር ቁጣ የሚል ነው። የፍቅር ቁጣ ምን አይነት ፍቅር ነው? የመለኮት ፍቅር፣ የሰው ፍቅርና የመለኮት ፍቅር የተለያዩ ናቸው። ከዚህ በፊት እንዳየነው የሰው ፍቅር ምክንያታዊ ነው፣ ጊዜያዊ ነው፣ በራስ ወዳድነት ላይ የተመሰረተ ነው። የእግዚአብሔር ፍቅር ግን ምክንያታዊ አይደለም፣ ጊዜ የሚገድበው አይደለም። በዘላለም ፍቅር ወደድኩ ነው። ያ ዘላለም የሚለው መጀመሪያም የለውም መጨረሻም የለውም። ያ ፍቅር ነው፣ conditional አይደለም። በሰው ላይ እኛ በምናደርገው፣ እኛ መልካም ስንሆን፣ እኛ ደግሞ ክፉ ስንሆን፣ በመታዘዝ ባለመታዘዝ በእኛ ላይ የተመሰረተ አይደለም። የእግዚአብሔር ፍቅር በእሱ በማንነቱ ላይ የተመሰረተ ነው። እና የዚህ የመለኮት ፍቅር ቁጣ የሚለው አርዕስት የሰው ወይም ደግሞ ከኛ ቁጣ፣ የሰው ቁጣ ከመለኮት ቁጣ የተለየ ነው። ምክንያቱም በእኛ ላይ የተመሰረተ ነው። Center ያደረገው እኛን ነው። ምክንያታዊ ነው። በራስ ወዳድነት ላይ የተመሰረተ ነው። እና የኛ ቁጣና የመለኮት ቁጣ፣ የፍቅር ቁጣ የተለያዩ ናቸው። እና ይህ ቁጣ የሚለው ቃል ራሱ አሁን በኃጢአት ላይ የተመሰረተ ወይም ደግሞ በኃጢአት የኖረ አእምሮ አመለካከት ለቁጣ ያለውና የእግዚአብሔር ቁጣ የተለያዩ ናቸው። እኛ ስለ ቁጣ negative ነው። ቁጣ ከተባለ negative ነው። ምክንያቱም ልምምዳችን፣ ህይወታችን፣ ኑሯችን negative ላይ የተመሰረተ ነው ቁጣ። የእግዚአብሔር ቁጣ ግን እንደዛ አይደለም። ብዙውን ጊዜ ሰዎች የብሉይ ኪዳን አምላክ ቁጡ፣ የአዲስ ኪዳን አምላክ ደግሞ መሐሪ፣ ቸር፣ ርህሩህ ብሎ ነው፣ አፍቃሪ ብሎ ነው የሚያስቡ። ነገር ግን the same አምላክ ነው። በብሉይ ኪዳን የነበረው አምላክ በአዲስ ኪዳን አምላክ አለ። ክርስቶስ ሲናገር እኔን ያየ አብን አይቷል ነው የሚለው። እኔና አብ አንድ ነን። ክርስቶስ ወደዚህ ምድር ሲመጣ እኛ የሰው ሰብአዊ ፍጡር መለኮትን ስላላየ፣ እግዚአብሔርን ስላላየ እግዚአብሔርን በዚህ ምድር ገለጸው። ስለዚህ አብና ወልድ የሚለያዩበት ነገር የለም። ክርስቶስ ፍቅር ከሆነ አብ ፍቅር ነው። ምክንያቱም ክርስቶስ የመጣው አባቱን ለማሳየት። ማንም መጽሐፍ ቅዱስ ውስጥ ማንም ያየው የለም አብን ይላል ከሱ በስተቀር፣ ከክርስቶስ። ስለዚህ ያንን ለመግለጽ ነው። እኛ ደግሞ እንተን ክርስቶስን እንገልጻለን። ክርስቶስ አብን ሊገልጽ መጣ። እኛ ደግሞ as ቤተክርስቲያን፣ እንደ ቤተክርስቲያን፣ እንደ ምዕመናን አንድ ላይ ክርስቶስን እንገልጻለን። ስለዚህ የአብ ፍቅር ወይም ደግሞ የመለኮታዊ ፍቅር ቁጣ ምን ማለት ነው? ቁጣስ የሚያስፈልገው ለምንድን ነው? ቁጣ ብዙ ጊዜ ጊዜ የለንም ለማንበብ። ሮሜ ምዕራፍ 1 ከቁጥር 20 ጀምሮ ብናነብ ሶስት ጊዜ የሚጠቀመው ቃል አለ። Wrath ይለዋል እንግሊዝኛው ላይ፣ አማርኛው ላይ ቁጣ ነው የሚለው። ምንድን ነው የሚለው? አሳልፎ ሰጣቸው ይላል። ለማይረባ አእምሮ አሳልፎ ሰጣቸው። እግዚአብሔርን እንደ እግዚአብሔርነቱ ስላልተቀበሉ ለማይረባ አእምሮ አሳልፎ ሰጣቸው ይላል። አሁን ምዕራፍ 1 ላይ ስለ እግዚአብሔር ቁጣ ነው የሚናገረው። ያንን ቁጣ define ሲያደርግ ወይም ሲገልጸው ሮሜ ላይ አሳልፎ ሰጣቸው ነው። አሳልፎ ሰጣቸው ነው። ስለዚህ እዚህም ላይ ብዙውን ጊዜ በምናይበት ጊዜ፣ በእስራኤል ታሪክ ላይ በምናይበት ጊዜ እግዚአብሔር ሲቆጣ ምንድን ነው የሚያደርገው? እጁን ከነሱ ጥበቃ ያነሳል። እግዚአብሔር ቁጣ የተመሰረተው በምንድን ነው? አንደኛ በፍቅር ላይ ነው። ሁለተኛ በእውነት ላይ። ፍቅርና እውነት፣ ጽድቅ፣ እነኚህ ሶስቱ መሰረት ናቸው። የሱ ቁጣ ጽድቅ ስለሆነ፣ የሱ ቁጣ በጽድቅ ላይ ስለተመሰረተ ኃጢአት የለውም፣ ክፋት የለውም ማለት ነው። ክፋት ካለው ጽድቅ ሊሆን አይችልም። እግዚአብሔር ጻድቅ ነው፣ ጽድቅ ላይ የተመሰረተ ነው። ስለዚህ ቁጣው ላይ ክፋት የለውም፣ ኃጢአትም የለውም። እውነት ነው፣ በእውነት ነው የሚያደርገው እና በፍቅር ላይ የተመሰረተ። እና እስራኤሎችን በመዝሙረ ዳዊት ምዕራፍ 78 ላይ አልፎ አልፎ አንዳንድ ነገሮችን በምናይበት ጊዜ እንደዚህ ይላል። ዋናው ጥቅሳችን የተወሰደው መዝሙረ ዳዊት 78 ምዕራፍ 38 ላይ ነው። እርሱ ግን መሐሪ ነው፣ ኃጢአታቸውንም ይቅር አላቸው፣ አላጠፋቸውም፣ ቁጣውንም መመለስ አበዛ ይላል። መዓቱንም ሁሉ አላቃጠለም ይላል። መሐሪ ነው፣ ቁጣውን መለሰ ነው የሚለው። መዓቱን አላወረደባቸውም ነው የሚለው። ለምንድን ነው መዓቱን ያላወረደው? እግዚአብሔር ጻድቅ ነው። ጽድቅና ኃጢአት አንድ ላይ ሊኖሩ አይችሉም። ስለዚህ ጽድቅ ኃጢአትን ማስወገድ አለበት። ለምንድን ነው ኃጢአትን ማስወገድ ያለበት? ኃጢአትን የሚያስወግድበት ምክንያት ይህ ኃጢአት እግዚአብሔር የሚወዳቸውን ስለሚጎዳ ነው። አሁን ይህንን ኃጢአት በምናይበት ጊዜ አሁን በዓለም ላይ የምናየው የኃጢአት ውጤት ማንን እየጎዳ ነው? ሰብአዊ ፍጡር፣ እሱ የፈጠረውን ፍጡር እየጎዳ ነው። እነኚህ ደግሞ እሱ የሚወዳቸውን ነው። የሚወዳቸውን ለመንከባከብ ወይም ደግሞ protect ለማድረግ፣ ለመጠበቅ አንዳንድ ጊዜ ማድረግ ያለበት ቁጣውን ማውረድ አለበት። የእግዚአብሔር ቁጣ የኃጢአት ዋጋ ዘላለማዊ ሞት ነው። ያ ቁጣ መውረድ የነበረበት አዳም ላይ ያን ኃጢአት እንደሰራ ነው። ነገር ግን ያንን ቁጣ አዘገየው። የኃጢአት ዋጋ አዘገየ እስከ መስቀሉ ድረስ ላይ ክርስቶስ ላይ ነው ያ ቁጣ የወረደው። በክርስቶስ ላይ ያ ቁጣ ሲወርድ ምንድን ነው ያደረገው እግዚአብሔር? እሳት አምጥቶ አላቃጠለውም ክርስቶስን። ራሱን withdraw አደረገ። ክርስቶስን ብቻውን ተው፣ አሳልፎ ሰጠው። ክርስቶስን አሳልፎ ሲሰጥ ያ ነው የእግዚአብሔር ቁጣ የታየው በዛ። የእግዚአብሔር ቁጣ ደግሞ በክርስቶስ ሳይሆን በኃጢአት ላይ ነው። ያ ኃጢአት ደግሞ በሱ ላይ ነው የሆነው። እሱ ኃጢአትን ስለተሸከመ እግዚአብሔር ያንን ኃጢአት ማየት አልቻለም። ስለዚህ ፊቱን ከልጁ አነሳ። ክርስቶስ ብቻውን ነበረ፣ አሳልፎ ሰጠው። በዛን ጊዜ ነው ክርስቶስ ለምን ተውከኝ ያለው። ክርስቶስ የጨለመበት ያን ነው። ከአብ መለየቱ ያጨለመበት፣ የገደለውም ያ ነው። በሰዓታት ውስጥ ጊዜ ሰው ተሰቅሎ አይሞትም። የገደለው የኛ ኃጢአት ነው። ከአባቱ መለየቱ ነው። ያ ነው። ያንን handle ማድረግ አልቻለም። ስለዚህ withdraw አደረገ። ያ ነው የእግዚአብሔር ቁጣ እንጂ ተነስቶ እኛ ተናደን ድንጋይ እንደምንወረውር አይደለም። የእግዚአብሔር ስራ withdraw ያደርጋል። እስራኤሎችን በምዕራፍ 78 ላይ በምናነብበት ጊዜ እግዚአብሔር እንዴት አድርጎ እስራኤሎችን እንደጠበቀ፣ እንዴት አድርጎ እንደተንከባከበ፣ በሚያምፁበት ጊዜ ምን አደረገ? እጁን withdraw አደረገ። ያንን ጥበቃ አነሳ። በዛን ጊዜ ምንድን ነው ጠላቶቻቸው እየመጡ እንደጎዷቸው፣ እንደወረሯቸው፣ እንዳጠፏቸው ነው።
ምዕራፍ 78ን በቤታችሁ ማንበብ ትችላላችሁ። ወደ ነህሚያ ስንሄድ ደግሞ ነህሚያ እንዲያውም ታሪካቸውን ይዘረዝራል። እዚህ መዝሙረ ዳዊት ላይ ይዘረዝራል። እንደገና ነህሚያ ደግሞ ይዘረዝራል። ነህሚያ የሚለው ምንድን ነው? ቁጥር ምዕራፍ 9 ላይ ሁሉንም ታሪክ ማንበብ ትችላላችሁ። እኔ አልፎ አልፎ አንዳንድ ነገሮችን ለማየት እሞክራለሁ። ምዕራፍ 9 ቁጥር 7 ላይ አንተ እግዚአብሔር አምላክ ነህ፣ አብርሃምን መረጥክ፣ ከኡር ከለዳውያንም አወጣሃቸው ይላል። ከዛ በኋላ በግብፅ እንዴት አድርጎ ከዛ እንዳወጣቸው ይናገራል። ቁጥር 14 ላይ የተቀደሰውንም ሰንበትህን አስታወካቸው፣ ምን አይነት መሐሪ እንደሆነ። ምክንያቱም በግብፅ የእግዚአብሔር በጣዖት አምልኮ ውስጥ ስለነበሩ ረሱ የእግዚአብሔርንም ትእዛዝ። አሁን የእግዚአብሔርን ትእዛዝ መልሶ ሰጣቸው ከፍቅሩ የተነሳ። ሰንበትንም እንደገና ለዚህ ነው ሰንበትን ጠብቁ ወይም ደግሞ remember አስታውሱ ብሎ በአራተኛ ትእዛዝ የሰጣቸው። ነገር ግን ይላል 16 ላይ፣ ነገር ግን እነርሱም አባቶቻችን ታበዩ፣ አንገታቸውንም አደነደኑ ይላል። ትእዛዝህንም አልሰሙም፣ ለመስማትም እምቢ አሉ፣ ያደረግላቸውንም ተአምራት አላሰቡም ይላል። አንገታቸውንም አደነደኑ ይላል። ከዛ በኋላ ይላል ወረድ ስንል አንተ ግን ይቅር ባይ ቸርና መሐሪ አምላክ ለቁጣም የምትዘገይ ምሕረትንም የምታበዛ ነህ፣ አልተውሃቸውም ይላል። እንደገና ኃጢአት ይሰራል። ቁጥር 19 አንተ በምሕረት ብዛት ከምድረ በዳ አልተውሃቸውም፣ በመንገድም ይመራቸው ዘንድ የደመና አምድ በቀን የሚሄዱበትንም ይላል። እንደገና ደግሞ እግዚአብሔር ያድናቸዋል። ከዛ በኋላ ደግሞ ኃጢአት ይሰራሉ። እንደገና ደግሞ እጁን በሚያነሳበት ጊዜ ሌሎች መጥቶ ደግሞ ያጠቋቸዋል። ቁጥር 26 ላይ ነገር ግን እንቢተኞች ነበሩ ይላል። አመጹብህም፣ ሕግህንም ወደ ኋላቸው ጣሉት፣ ወደ አንተም ይመለሱ ዘንድ የመሰከሩባቸውንም ነቢያትንም ገደሉ፣ እጅግም አስቆጡ ይላል። ስለዚህ ለጠላቶቻቸው እጅ አሳልፈህ ሰጠሃቸው። ያ ነው የእግዚአብሔር ቁጣ። የእግዚአብሔር ቁጣ አሳልፎ መስጠት ነው። በቃ እኔ ነኝ። በፍቅሩ ጋረዳቸው፣ በፍቅሩ ጠበቃቸው፣ በፍቅሩ የሚያስፈልጋቸውን ሁሉ አደረገ፣ ተንከባከበ። እምቢ ሲሉት ያንን እጁን አነሳ። ያ ነው እዚህ ላይ ዋና የእግዚአብሔር ቁጣ። ስለዚህ ለጠላቶቻቸው እጅ አሳልፈህ ሰጠሃቸው፣ አስጨነቋቸው፣ በመከራቸው ጊዜ ወደ አንተ ጮሁ፣ ከሰማይም ሰማሃቸው። እንደ ምሕረትም ብዛት ከጠላቶቻቸው እጅ ያዳናቸውን ታዳጊዎችን ሰጠሃቸው ይላል። እንደገና ምንድን ነው የሚለው? ከጠላት እጅ አወጣቸው። ይሄ ሳይክል ይቀጥላል። ያድናቸዋል፣ እንደገና ያምጻሉ፣ እንደገና እጁን ያነሳል። እግዚአብሔር እስራኤል እኮ የኖረው በእግዚአብሔር ምሕረት ነው። ዛሬ ወደኛ በምናመጣበት ጊዜ የምንኖረው ዛሬ በእግዚአብሔር ምሕረትና ቸርነት በፍቅሩ የተነሳ ነው። አንድም ቀን ልንኖር አይገባንም ነበር። እስትንፋስ የሚሰጠን እርሱ ነው። እያንዳንዷ ደቂቃ በሱ በረከት ውስጥ የተሞላች ነው። ያ ባይሆን ኖሮ እግዚአብሔር ያንን ጥበቃውን ከኛ ላይ withdraw ቢያደርግ ዛሬ እርስ በርስ እንጠፋፋለን። የእግዚአብሔር መንፈስ still በዚህ ምድር ላይ አለ። ነገር ግን ቀስ እያደረገ እጁን withdraw እያደረገ ነው። ለኛ አእምሮ፣ ለማይረባ አእምሮ አሳልፎ ይሰጠናል። በዛን ጊዜ መጠፋፋት ነው። የእግዚአብሔር ምሕረት፣ የእግዚአብሔር መንፈስ ከምድር ሙሉ በሙሉ የሚነሳበት ጊዜ ሩቅ አይደለም። የምህረት ደጅ በሚዘጋበት ጊዜ ያነ ያነሳል። በዛን ጊዜ እርስ በርስ መጠፋፋት ነው የሚሆነው። ስለዚህ የእግዚአብሔር ቁጣ የሚለው አሳልፎ ሰጠ ነው የሚለው። አንዳንድ ጊዜ እግዚአብሔር ደግሞ እርምጃ የሚወስድበት ጊዜ አለ። ያም ከፍቅሩ እየተነሳ ነው። አሁን አንድ ሰው አደጋ ደርሶበት ወይም ደግሞ በኢንፌክሽን እግሩ የማይድን በሽታ ቢይዘው፣ ባክቴሪያ ቢኖረው፣ ያ እግር ማይድን ከሆነ፣ በሱ እግር ምክንያት በሽታው ወደ ሰውነቱ በሙሉ የሚሰራጭ ከሆነ ያ እግር ነው የሚቆረጠው። ያ እግር ከመቆረጡ በፊት ያ ሰውዬ ባለ እግሩ ሰውዬው መፈረም አለበት፣ መስማማት አለበት። ይሄ የሚስማማው ሰውዬ የሚቆርጡትም ሰዎች ሰውየውን ስለሚጠሉ አይደለም፣ ወይም እግሩን ስለሚጠሉ አይደለም። ሰውየው ራሱን ጠልቶ አይደለም፣ ወይ እግሩን ጠልቶ አይደለም የሚቆረጠው። ሌላውን ሰውነት ለማዳን ከተፈለገ ያ እግር መቆረጥ አለ። እንደዚህ ነው።
አንዳንድ ቦታ ካንሰር በሚይዝበት ጊዜ ያ ካንሰር ሰውየው እንዲድን ያ ካንሰሩ መቆረጥ አለ። ስለዚህ አንዳንድ ጊዜ እግዚአብሔር እርምጃ ሲሆን የሚወዳቸውን ያ already ጠፍቷል፣ የማይድን ሆነ፣ ያ የማይድን ከሆነ እያዘነ እግሩ እያዘነ የሰውነታችን አካል እንደሚቆረጥ እያዘነ እግዚአብሔር ያንን ማውጣት አለበት። ለምን? ሌላው የሚወደውን ስለሚያጠፋ። እና ዋናው መሰረቱ ምንድን ነው? የእግዚአብሔር ቁጣ የሚለው እኛን ለማዳን ከፍቅሩ የተነሳ እግዚአብሔር የሚወስደው እርምጃ፣ ከፍቅሩ የተነሳ እኔና እናንተን ለማዳን የሚወስደው፣ ያንን ለማድረግ መደረግ ያለበትን በሙሉ ያደርጋል። ነገር ግን ዋናው የእግዚአብሔር የቁጣ definition እጁን ማንሳት። እግዚአብሔር ይስጥልኝ።
እግዚአብሔር ይባርክ። አዎ ልክ ነው። የእግዚአብሔር ቁጣ በፍቅር ላይ የተመሰረተ ነው። በጥላቻ ላይ የተመሰረተ አይደለም። በብቀላ ላይም የተመሰረተ አይደለም። ሌላውን ለማዳን ወደ ንስሐ መምጣት ያልፈለጉትን የግድ ማስወገድ አለበት። ልቡ እያዘነ እንጂ እየተደሰተ የሚያደርገው ነገር አይደለምና ወንድሜ ስላብራራህልን ነገር እግዚአብሔር ይባርክህ። አሁን ደግሞ ወንድሜ ኤልሳዬ የሰኞና ማክሰኞን ይወስድልናል። ሰኞና ማክሰኞ እንግዲህ የጽድቅ ቁጣ ይላል።
የእግዚአብሔር ለቁጣ የመዘግየት ምስጢር እና የዚህ ትምህርት ለእያንዳንዳችን ለሕይወታችን ምን ያህል ትምህርት ይሰጠናል የሚለውን ከብዙም በጥቂቱ እንድናስተውል የተጻፈ ክፍል ነው። እግዚአብሔር በክፋት ላይ የሚቆጣው ፍቅር ስለሆነ ነው የሚል ቃል ተጽፎ እናነባለን። አዎ እውነት ነው። እግዚአብሔር በክፋት ላይ የሚቆጣው ፍቅር ስለሆነ ነው። ያንን ክፋት ሲያገኘን የመጨረሻውን ሞትና ጥፋት እንዳናገኝ ወይ ወደ ጥፋት እንዳንሄድ፣ ወደ ዘላለም ሞት እንዳንሄድ እግዚአብሔር ለቁጣ የዘገየ አምላክ ከመሆኑ የተነሳ እኛን ጊዜ ይሰጠንና ቶሎ እንዳንጠፋ እንድንመለስ አስፈላጊውን ነገር ሁሉ የማድረግ ኃላፊነቱን ይወስድልናል ማለት ነው። እግዚአብሔር እጅግ ርኅሩህና ቸር ስለሆነ በዚህ በዮናስ መጽሐፍ ላይ የተጻፈውን ታሪክ አጠር ባለ ሁኔታ ማንበብ እወዳለሁኝ። በዚህ ላይ ስለ ዮናስ ሁላችንም የምናውቀው ታሪክ በምዕራፍ 4 የምናነበው ዮናስ ይህም ዮናስን ከቶ ደስ አላሰኘውም የሚል አለ። ይህን እንግዲህ አስቀድሞ የተጻፈ በምዕራፍ 3 ክፍል ላይ ስለ አሦራውያን የተጻፈ ነገር አለ። አሦራውያን በእስራኤል ሕዝብ ላይ ከፍተኛ በደል በማድረስ ጦርነትን፣ ብዙውን ጊዜ ጠላትነትን ነበር። በጥላቻ በጦርነት ብዙውን የአሦራውያን መሪዎች ነገስታት ጦራቸውን በእስራኤል ላይ ያበረቱ ነበር እና ዮናስ ይህንን ያውቅ ስለነበር በተመለከተውና በተነገረው ራእይ ወይም መሰረት መልእክት መሰረት እግዚአብሔር አምላክ በቁጣ እንዲነሳና ይህንን ጥፋት ደግሞ በነነዌ ላይ ሲሆን ሲፈጸም ለማየት ልቡ ጓጉቶ እንደነበር ነው። እንደ ማንኛውም ሰው የተመለከተው ያውቅ ነበር የእግዚአብሔርን ቸርነት፣ ርኅሩህነትን፣ የእግዚአብሔርን ታጋሽነት፣ ለቁጣ የሚዘገይ አምላክ መሆኑን ያውቅ ነበር። ነገር ግን በራስ በልበ ደንዳናነት ይላል እዚህ ሰንበት ትምህርት ላይ የተጻፈው፣ በራሱ እንደ ሰው አስቦ ማለት ነው። እና እንደ ሰው ስላሰበ ለጠላት ለሆነ ሰው ብቀላ እንደሚያስፈልገው ቶሎ ደግሞ በእነሱ ላይ ጥፋት ቢወርድ የሚያስደስት ሆኖ ስለተገኘ ነው። ያንን ያየውን ራእይ ወይም መልእክቱ ተፈጻሚነትን ሲያገኝ ለማየት እጅግ ጓጉቶ ነበር። በዚህ በምዕራፍ 4 ላይ ዮናስ 4:1-3 ስናነብ ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ ከአገሬ ሳለሁ የተናገሩት ይህ አልነበረምን? አንተ ቸር ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆነ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበረ። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለው ይላል። እዚህ ቦታ ዮናስ ሲናገር የነበረው ዋናው ቁልፍ ነገር እግዚአብሔር ታጋሽ አምላክ፣ ይቅር ባይ አምላክ፣ ምሕረቱ የበዛ አምላክ እንደሆነ ያምን ነበር፣ ያውቅ ነበር። ይህ የእግዚአብሔር ለቁጣ የመዘገየት ባህሪ ወይም የእግዚአብሔር አሰራር ለሰው ልጅ ቶሎ የሚታወቅ ነገር አይደለም። ይሄ በእያንዳንዳችን ሕይወት ላይ በምናሳልፋቸው ተሞክሮዎች ስናልፍና ስንሻገር የምናስተውለው ነገር እንደሆነ ነው የሚታወቀው። እግዚአብሔር ለካስ ለዚህ ነው ያደረገው፣ ለመልካም ነው ያደረገው፣ ለበጎ ነው ያደረገው። እግዚአብሔር የዘገየው ለዚህ ለዚህ ነው ብለን እንድናስብ ያደርገናል ማለት ነው። እግዚአብሔር አንድን ጥፋት ባጠፋን ጊዜ ወዲያው ቢቀጣን ኖሮ ዛሬ እያንዳንዳችን በሕይወት ባልኖርን ነበር። ነገር ግን በእያንዳንዷ ምዕራፍ በውድቀታችን ሁሉ ከእኛ ጋር አብሮን እየተጓዘ እግዚአብሔር አምላክ ሲያሻግረን ስናልፍና ተመልሰን ደግሞ የእግዚአብሔርን ጥልቅ የሆነ ፍቅር፣ ታጋሽነት፣ ወሰን የሌለውን የእግዚአብሔርን ጸጋ ለራሳችንም ሆነ ለሌሎች ማካፈል እንድንችል እግዚአብሔር እያስተማረን ነው። ይህ ለቁጣ መዘግየት ደግሞ እግዚአብሔር አምላክ የፍቅር አምላክ ስለሆነ ወደ ጥፋት እንዳንሄድ እንዳንሞት ይገስጸናል ማለት ነው። እግዚአብሔር ልጅ በእግዚአብሔር ቃል ሲናገር አባት የሚወደውን ልጅ ይቀጣል ይላል። ስለዚህ ሲቀጣም ደግሞ የፍቅር ቅጣት ነው። ይህን አታድርግ። አንድ ልጅ ሕፃን ሆኖ ለምሳሌ ወደ ገደል አፋፍ ቢሄድና ልጅ ከመሆኑ የተነሳ ልዝለል ብሎ አባቱን ቢጠይቅ አባቱ ደግሞ ችግር የለውም ዝለል ብሎ አያይም። ሕፃናት ደግሞ ብዙውን ጊዜ እንደምናውቀው እሳት ሲጫወቱ ሰዎች እሳት ለራሳቸው ለምግብ ስራ ለማንኛውም ሲጠቀሙ ሕፃናት ምንም ሳያውቁ እጆቻቸውን ወደ እሳት ሲያቀርቡ እናቶች የልጆችን እጅ እንዲያርገው መታ አድርገው አትንካ፣ ኡፍ ያቃጥላል፣ ይሄ መጥፎ ነው፣ እሳት አትጫወት ብሎ ገና ከሕፃንነቱ ያስተምራሉ፣ ይቆጣሉ፣ ይገስጻሉ። ከዚያም በኋላ ልጆች ሲያድጉ እሳት መጥፎ መሆኑን አፋፍ ገደል አጠገብ የነበረው ልጅ ለመውደቅ ያስብ የነበረ አድጎ ለካስ እኔ ልጅ ከመሆኔ የተነሳ እንደዚህ ሆኜ ነበር፣ አባቴ ቆጣኝ የነበረው ለመልካም ነው ብሎ ያስባል። ዛሬ የእግዚአብሔር ደግሞ ለቁጣ ሲዘገይ እያንዳንዳችን ከዮናስ ትምህርት በወሰድነው መሰረት እንደ ሰው ስናስብ የእግዚአብሔር የቁጣ መዘግየት እንድንመለስ ነው፣ እንድንጠፋ አይደለም። ቅድም እንዳወራነው ሰሞኑን አንድ ሰው ከኢትዮጵያ ደውሎ የካሊፎርኒያ እሳት እንዴት ነው እናንተ ደህና ናችሁ ብሎ ሲለን ደህና ነን፣ ግን በጣም እጅግ ልቤ አዝኖ ነበር። በአንዳንድ ሰዎች በእግዚአብሔር ላይ በተናገሩት ቋንቋና በሁኔታዎች ብዙ ልቤ አዝኖ ስለነበር አይ እንደውም እንደ ክፋታቸውማ ቢሆን ሰው ሆኜ እንጂ አነሰ የሚያስብል ነው። ብዙ እግዚአብሔርን እኮ ያሳዘኑ ሰዎች የሞሉባት ከተማ ናት ካልኩ በኋላ ይህንን ሰንበት ትምህርት አጠና ነበር። ከዛ በኋላ በራሴ ልቤ ደነገጥኩና እግዚአብሔር ሆይ እንግዲህ ስራ በየትኛውም አቅጣጫ ቢሆን አንተ ትክክልና እውነት ነህ፣ መልካም ነህ፣ ግን እኔ እንደ ዮናስ ቸኮልኩ ብዬ ለራሴ በልቤ ይቅርታ እግዚአብሔር ሆይ ይቅርታ አድርግልኝ ብዬ አስቤ ነበር። እና አሁንም ቢሆን እግዚአብሔር በምድራችን በዓለማችን በሚሆኑ ነገሮች ሁሉ ጥፋት ሲመጣ፣ ቁጣ ሲመጣ ለልጆቹ ለወገኖቹ የሚድኑበትን የሚያልፉበትን መንገድ ያዘጋጃል። ቢወድቁም እንኳን የሚነሱበትን፣ ተነስተውም ደግሞ እንዳይሞቱ የሚያመልጡበትን የማምለጫ አለት ስለሆነ እግዚአብሔር አምላክ ያስመልጠናል። ለዚህ ነው የቁጣ መዘግየት ቁጣው ከምሕረት ጋር የቀላቀለ ነው ማለት ነው። ምሕረት አልባ የሆነ አይደለም። የቁጣ መዘግየት ከምሕረት ጋር ከፍቅር ጋር አንድነት ያለው ነው። ይህንን ወደ ዘፍጥረት መጽሐፍ እንኳን ተመልሰን ስናስብ አዳምና ሔዋን እንዳይበሉ የተከለከሉበትን ያንን ዛፍ ፍሬ በወሰዱ በበሉ ጊዜ እግዚአብሔር ሞትን እንደሚሞቱ ነገራቸው። ነገር ግን ከምህረት ጋር ምህረትን የቀላቀለ ከፍቅር ጋር ያለ ቁጣ ስለነበር ጨርሶ አላጠፋቸውም። እርቃናቸውን የሚሸፍኑበትን ሁኔታ አመቻቸ። ከዚያም ወጥተው ለፍቶም ሰርቶም እየበሉ የሚኖሩበትን ሁኔታ አመቻችቶ ነበር እግዚአብሔር የላካቸው። ያን ጊዜ ያንን ታሪክ ስናጠና የእግዚአብሔር ቁጣ ከፍቅር ጋር ያለ እንደሆነ ነው። ፍቅርን የቀላቀለ ነው። ቸርነትን የቀላቀለ ነው። ከምህረት ጋር አንድ የሆነ ነው። ቁጣ ብቻ አልነበረም፣ አላጠፋቸውም። ስለዚህ ይህ ደግሞ ለቁጣ ከመዘግየት ጋር ስናስበው ጊዜ የመስጠት ሁኔታ ይታያል። ተመልሰው እነሱ ንስሐ ገብተው እኛም ብንሆን በሕይወት ዘመናችን ከዚያ በመማር ወደ ተሻለ መንገድ እግዚአብሔርን ደስ ወደምናሰኝበትን መንገድ የምንመለስበትን እድል ይሰጠናል ማለት ነው። በዚህ በሁለተኛ ደረጃ ይላል፣ ቅድም ያነበብኩት ነው። ለቁጣ የዘገየ የሚለውን ቃል በዕብራይስጥ የተተረጎመውን የዕብራይስጥ ሐረግ ስናይ አፍንጫ ረጅም ተብሎ ቃል በቃል ሊተረጎም ይችላል። ይሄ በዕብራይስጥ ፈሊጣ አነጋገር እግዚአብሔር አርቆ የሚያስብ፣ ጊዜን የሚሰጥ፣ ቶሎ የማይቆጣ አምላክ፣ ታጋሽ እንደሆነ የሚያመላክት እንደሆነ ነው የሚያሳየን። እና እነኚህ ሁለቱንም ሐሳብ አንድ ላይ ስንመለከት እግዚአብሔር አምላክ ለቁጣ በዘገየ ጊዜ እኛ ደግሞ ጭራሽ እንደረሳን ወይ እግዚአብሔር ደግሞ እንደተወን፣ በእግዚአብሔር እንደተተወን ሳንሆን የእግዚአብሔር መዘግየት ወይም ዝምታ ቶሎ ብለን ተመልሰን ንስሐ ገብተን እግዚአብሔርን በሚያስከብር ሁኔታ እንድንመላለስ ጊዜ መስጠት ነው። የሚያስፈልገንን ሁሉ አድርጎልን እግዚአብሔርን ማሳዘን እንዳይገባን ነው። እግዚአብሔር ኢየሱስ ክርስቶስ ከዚህ ወደ ሰማይ ሲሄድ የተናገራቸውን ትልቅ ቁልፍ የሆኑ ቃላቶችን መለስ ብለን ስናስብ ኢየሱስ ክርስቶስ የምድራዊን አገልግሎት ፈጽሞ ወደ ሰማይ ከማረጉ አስቀድሞ የተናገራቸው ነገሮች አሉ። ከዚያም ትልቁ የሆነው በማቴዎስ 27ኛው መጨረሻው ምዕራፍ ላይ የተናገረውን ቃል ስናስብ ሂዱ ብሎ ትእዛዝ ኃላፊነትን ሰጠ። ሂዱ አሕዛብን አስተምሩ ብሎ በአብ ወልድ መንፈስ ቅዱስም እንድታጠምቁ በሚል ትእዛዛትንም እንድናስተምር ይህንን ኃላፊነት ሲሰጠን እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ይህም ደግሞ መንፈስ ቅዱስ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ከአብ ዘንድ የመጣልን መንፈስ ቅዱስ ይህንን ደግሞ የሚመራን፣ የሚገስጸን፣ የሚያስተምረን አምላክ ሆኖ ከኛ ጋር እስከ ክርስቶስ ዳግም ምጽአት የሚቆይ ኃይል እንደሆነ እናምናለን። እና በዚህን ሁኔታ እግዚአብሔር አስፈላጊውን ሁሉ አዘጋጅቶልናል በክርስቶስ ኢየሱስ በኩል። በዮሐንስ ወንጌልም ሲናገር ደግሞ እኔ እመለሳለሁ አለ ኢየሱስ ክርስቶስ፣ ዳግመኛ እመጣለሁ፣ ከዚህ እጅ ልባችሁ አይታወክ፣ ስፍራ አዘጋጃለሁ፣ መጥቼም ወስዳችኋለሁ ብሎ ክርስቶስ ሲናገር ሁሉ ነገር በቃ በማንፈራ፣ ልባችን በማይናወጥ ሁኔታ ሁሉ ነገር አዘጋጅቶልን ነው የሄደው። በዚህ ሁኔታ እያለን ደግሞ እግዚአብሔርን ደስ በሚያሰኝ ሳይሆን እግዚአብሔርን በሚያሳዝን ሁኔታ እና ቦታ ስንገኝ እግዚአብሔር ይቆጣል። ደግሞም እስከ መጨረሻ ሊቆጣን የሚችል አምላክ ነው። ለምን? ክፋትን ለማስወገድ፣ ክፋትን ማየት የማይፈልግ አምላክ ስለሆነ በክፋት ላይ እግዚአብሔር ፍትሃዊ የሆነ እርምጃ ለመውሰድ የሚችል አምላክ ነው። ፍትህ የጎደለበትን እያየ ዝም አይልም። ስለዚህ የእግዚአብሔር ቁጣ መዘገየት ይህን ሁሉ አዘጋጅቶልን አመቻችቶልን እንድንቆይ ሲያደርግልን ወይም ይህንኑ ሲሰጠን የፍቅር አምላክ ስለመሆኑ ታጋሽነቱን እንድናስታውስ ነው። የሁለተኛው ክፍል የጽድቅ ቁጣ ይላል። ደግሞ ይህንን ስናነብ ብዙ ተገቢ ያልሆኑ ቁጣዎች ቢኖሩም መጽሐፍ ቅዱስ የጽድቅ ቁጣ እንዳለ ያስተምራል። የመለኮታዊ ፍቅር ቁጣ አንዲት ናት፣ እንዲህ ናት። ምሳሌ እዚህ አለ። አንድ የ3 ዓመት ሴት ልጇን በመጫወቻ ስፍራ ስትጫወት እየተመለከተች ሳለ በድንገት አንድ ሰው በልጇ ላይ ጥቃት እንደደረሰባት ያስቡ። ታዲያ መቆጣት የለባትምን?
በደንብ እንጂ። እንደዚህ ባለ ሁኔታ ውስጥ ቁጣ የፍቅር ተገቢው ምላሽ ነው ማለት ነው። ይህን ምሳሌ አምላክን የጽድቅ ቁጣ እንድንገነዘብ ይረዳናል ይላል። በማቴዎስ 21:12 ላይ የተጻፈውን ክፍል ስናነብ ኢየሱስ ክርስቶስ በማቴዎስ 21:12 ላይ ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው ይላል። እዚህ ቦታ ኢየሱስ ክርስቶስ የጽድቅ ቁጣ ነው የተቆጣቸው። የጽድቅ ቁጣ ሲባል የሚደረጉ አገልግሎቶች፣ የሚሰራው ስራ በተቀደሰ ቦታ ላይ እርኩስ ነገር ሲሰራ፣ ፍትህ ያልሆነ፣ ፍትህ የሌለ፣ ፍትህ አልባ የሆነ ነገር ሲፈጸም፣ ሰዎች ድሆች ሲበዘበዙ፣ ባልቴቶች ሲበዘበዙ፣ ሲጨቆኑ፣ የነሱ ሀብት ንብረታቸው ሲበዘበዝ፣ የእውነት ፍርድ ሳይፈረድ ሲቀር፣ በዚያ ሁሉ ደግሞ የእግዚአብሔር ቤተ መቅደስ የንግድ ቦታ ሆኖ ሲታይ፣ የአምልኮ ስርዓት ሁሉ ጠፍቶ፣ ይህን ሁሉ እግዚአብሔር በሰማይ አይቶ ኢየሱስ ክርስቶስ ወደዚያ ቤተ መቅደስ ገብቶ እጅግ ተቆጣ። ድምፁንም ከፍ አድርጎ፣ እንደዚያው ድምፁን ከፍ አድርጎ አያውቅም። በጣም በከፍተኛ ድምፅ ይህንን ጥቅስ ተናገረ ኢየሱስ። ይህን በተናገረ ጊዜ በድምፁ ከፍታና ኃይለኛ ድምፅ ከመሆኑ የተነሳ እዚያው የነበሩ ሰዎች ልባቸው እጅግ በጣም ተረበሸ። ለቀው እስከሚወጡ ድረስ አባረራቸው። ይህ የጽድቅ ቁጣ ነው። ምክንያቱም ቅዱስ ስፍራ ላይ እርኩሰት ነግሶ እንዲኖር አይፈቅድም። ስለዚህ ምንድን ነው የዚህ ቁጣው ምስጢር? የእግዚአብሔር ቁጣ ለርኩሰትና ለክፋት አሰራር ቦታ እንደማይሰጥ ነው። ጊዜ አይሰጥም፣ ቦታ አይሰጥም። የማስወገድ ነው። ይህ መንፈሳዊ ቅናት ወይም ደግሞ በመንፈሳዊነት ጥፋትን፣ እርኩሰትን፣ ሐሰትን ስራ ሁሉ ለማስወገድ በቀናነት ኢየሱስ ክርስቶስ የወሰደው ትልቁ እርምጃ እንደሆነ ነው የምናየው። ዛሬም ቢሆን በሕይወታችን ለራሳችንም ለሌሎቻችንም ስናስተምር ስንኖርም ኢየሱስ ክርስቶስ ባስተማረን መሰረት የጽድቅ ቁጣ መቆጣት አለብን። አዎ ያስፈልገናል። አንድ ሰው እኛ እያወቅን ልባችን እያወቀ አንድ ሰው ለምሳሌ ክርስቲያን ነው የተባለ ሰው በእግዚአብሔር ስም እየኖረ በሐሰት በገሃድ ሲመሰክር ቢታይ፣ ሲያመነዝር ቢታይ፣ በእግዚአብሔር ቃል ክፉ የሆነ የሚባል ኃጢአት የሚባል ነገር በገሃድ ሲያደርግ ቢታይ፣ ጠጥቶ ሰክሮ ለምሳሌ መንገድ አንድ ሰው አንድ ነገር ቢሆን ያን ሰው እኛ ስለምንወደው ወይ ደግሞ ስለምንፈራው ብለን ዝም ከምንል የጽድቅ ቁጣን መቆጣት አለብን። አንተ የእግዚአብሔር ሰው ነህ ወገኔ፣ አንተ ክርስቲያን ነህ፣ በአንተ ብዙዎች ይሰናከላሉ። ይህንን እግዚአብሔር አይወድም፣ እግዚአብሔር በዚህ አይከብርም በሚል ይህንን ጠንከር ባለ ሁኔታ በቁጣም ቢሆን መናገር። ለምን ያንን ግለሰብ በመቃወም ሳይሆን በሱ ሆኖ የተፈጸመውን የክፋትን ስራ ዳግመኛ እንዳይሰራ እንዳይቀጥል ለማድረግ የተወሰደ እርምጃ ወይም የጽድቅ ቁጣ ነው። ኢየሱስ ክርስቶስ በዚህ ምድር ላይ ሲያገለግል አንድ ጊዜ ስለ በማቴዎስ 8:33 ላይ የተጻፈውን ስናነብ ከጴጥሮስ ስለ ክርስቶስ ሞቶ ስለመነሳት አውርቶ ስለነበር ጴጥሮስ ኢየሱስ ክርስቶስን አንተ ባትሞት ይሻላል የሚለውን ቃል እንደተናገረ ሁላችንም እናውቃለን። እና ክርስቶስ ከሰማይ የመጣበት ትልቁ ዓላማ ደም ሳይፈስ ስርየት እንደሌለ ስለሚታወቅ ለዚያ ነበር ተልእኮ። ለእያንዳንዳችን ለኃጢአታችን ሞቶ እሱ ደም ሲፈስና ሲሞት እኛ ደግሞ ሕያዋን እንደምንሆን ነው የተረጋገጠልን። በዚህ ስፍራ እርሱ ግን አለ ጴጥሮስ የተናገረውን ከተናገረ በኋላ ዘወር አለ፣ ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው ይላል። በዚህ ጥቅስ እንኳን መሰረት ስናነብ ኢየሱስ ክርስቶስ ተቆጣ። በሱ ሆኖ ሰይጣን ይናገር ስለነበር ሰይጣንን ተቆጥቷል። ይህንን የጽድቅ ቁጣ ነው የተናገረው። ጽድቅን አወጣ። ጽድቅ ግልጽ ሆነ። የክፋት አሰራር ሴራ በሽፋን የመጣው መልካም እየመሰለ ከስር ግን ተንኮልና ክፋትን ይዞ የመጣው ያ አሰራር ሸሸ፣ ራቀ። ከዚያ ከሱ ያ ክፋት ሲጠፋ ወይም ለቆ ሲሄድ ያ ግለሰብም ነፃ ሆነ ማለት ነው። ስለዛ ነው በዚያ ነበረ ጴጥሮስም ተመልሶ ወድቆም ተነስቶም ክዶም ተነስቶም ብዙ ከወደቀ በኋላ ግን የመሪር ሐዘን የሆነ ልቅሶ እንባ አፍሶ ይቅርታን ተቀብሎ ወይም ይቅርታን ጠይቀው ከኢየሱስ ክርስቶስ ምሕረትን ሲያገኝ ነው ወደ መሪነት፣ ወደ እግዚአብሔር አገልጋይነት መጥቶ የተሾመው። እና የጽድቅ ቁጣ ያስፈልጋል። እኛ ይህንን የምናደርገው ከፍቅር የተነሳ እንደሆነ ነው የሚያስተምረን። በማርቆስም በማቴዎስም ብዙ የተጻፉ ሰፋ ያሉ መልእክቶች አሉን። በመጨረሻ የጽድቅ ቁጣውን የሚያሳዩ ተጨማሪ ምሳሌዎች በዚህ የተጻፉ አሉ። ለምሳሌ ሰዎች ሕፃናትን ወደ ኢየሱስ ሲያመጡና ደቀ መዛሙርቱ ያመጧቸውን ሲገስጿቸው ኢየሱስ በጭራሽ አልተደሰተም ይላል፣ ተቆጣ እንጂ ይላል። ለምን ምንድነው ምን ብሎ ነው የተቆጣ ኢየሱስ? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ ማርቆስ 10:13 እና 14 ላይ። ስለዚህ ይህ ቁጣ እንደ ሕፃናት የሆኑቱ ወደ ክርስቶስ መንግስት መምጣት ሕፃናትም መምጣት አለባቸው። ደግሞም ትልቆቹም እንደ ሕፃናት ሆኖ የሚመላለሱቱ ጥፋታቸውን የማይቆጥሩ ቶሎ ብሎ ደግሞ ይቅርታን የሚጠይቁ ፍቅርን የሚለማመዱ ከሆኑ መንግስተ ሰማያት እርሳቸው እንደሆነ አድርጎ ያስተምር ስለነበረ ይህንን ጽድቅ የሆነ ቁጣ ተቆጥቶ እንደነበር ነው። ያንን እኛ ዛሬ ደግሞ መለማመድ አለብን። የእግዚአብሔር ቁጣ ደግሞ ጽድቅ የሆነ ቁጣ ነው። እኛ ደግሞ ለህይወታችን ለነፍሳችን እንደ በረከት መውሰድ ነው የሚገባን እና የዛሬውን የራየንን ክፍል በዚህ አጠቃላለሁ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
እግዚአብሔር ይባርክ ወንድሜ። እንግዲህ ያው ብዙ ብለሃል። ስለዚህ ዛሬ መጨመር አልፈልግም። ወደ ሮቡና ወደ ሐሙሱ ገባለሁኝ። የሮቡ እግዚአብሔር ሆን ብሎ አያስጨንቅም ይላል። እግዚአብሔር ሆነ ብሎ አያስጨንቅም። እግዚአብሔር ማንንም የማስጨነቅ ሐሳብ የለውም። ማስጨነቅ ባህሪ የለውም። ነገር ግን የተጨቆኑትን የተበደሉትን ዝም ብሎ ደግሞ የማየት ትዕግስት የለውም። የሚያስጨንቋቸውን ያስጨንቃቸዋል። እንግዲህ ስለዚህ ሐሳብ ብዙ ጥቅሶች አሉ። እዚህ እንትኑ ላይ በእንትን ማድረግ እንትን አይደለም። በሰቆቃወ ኤርምያስ ምን ይላል? ቢያሳዝንም እንደ ምሕረቱ ብዛት ይራራልና። እግዚአብሔር ይራራል፣ የሚራራ አምላክ ነው። ከዛ ቀጥሎ ደግሞ የሰውን ልጆች ከልቡ አያስጨንቅም፣ አያሳዝንም ይላል። እግዚአብሔር እኛን የማሳዘን የማስጨነቅ ዓላማም ሐሳብም የለውም። እነሆ ስለ እስራኤል ቤትና ስለ ይሁዳ ቤት የተናገርሁት መልካም ቃል የሚፈጸምበት ዘመን ይመጣል ይላል እግዚአብሔር በኤርምያስ 35:14። ቁጥር 15 ላይ ደግሞ በዚያ ዘመን በዚያም ጊዜ ለዳዊት የጽድቅ ቁጥቋጦ አበቅልለታለሁ፣ እርሱም ፍርድንና ጽድቅን በምድር ያደርጋል ይላል። በዚያም ዘመን ይሁዳ ይድናል፣ ኢየሩሳሌምም ተዘልላ ትቀመጣለች፣ የምትጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። እግዚአብሔር እንዲህ ይላል፣ በእስራኤል ቤት ዙፋን ላይ የሚቀመጥ ሰው ከዳዊት ዘንድ አይጠፋም ይላል። ዳዊት ኃጢአት ቢሰራ፣ ሰለሞን ኃጢአት ቢሰራ፣ ሌሎችም ሮብዓም ኃጢአት ቢሰራ እግዚአብሔር ይቅር ከማለት ወደኋላ ብሎ አያውቅም። የሚፈልገው ነገር ግን ቢኖር ኃጢአት የሰሩቱ ምን መሆን አለባቸው? መመለስ አለባቸው። የእግዚአብሔር ዓላማው ያ ነው። በሌላ ቦታ ደግሞ በኤርምያስ 35 ቁጥር 14 እስከ 17 ላይ እንደዚህ already አንብቤዋለሁ እሱን። ከመዝሙር 81 ላይ ከ11 እስከ 14 እንደዚህ ይላል። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸው ሥራ ተውኋቸው፣ በልባቸውም ሐሳብ ሄዱ። ሕዝቤ ሰምቶኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኋቸው ነበር፣ በሚያስጨንቋቸውም ላይ እጄን በጣልሁ ነበር። የእግዚአብሔር ጠላቶች በተገዙለት ነበር፣ ዘመናቸውም ለዘላለም በሆነ ነበር። ከስንዴም ስብ ባበላቸው ነበር፣ ከዓለቱም ማር ባጠገብኋቸው ነበር ይላል። እንግዲህ የእግዚአብሔር ዓላማ ለልጆቹ ደስታ፣ ለልጆቹ ምግብ፣ የምግብ እጦት እንዳይኖር። አሁን በሀገራችን የሚሆነው የምግብ እጦት በምን ምክንያት ነው? ሀገራችን ለም ስላይደለች ነው? አይደለም። ሀገራችን ለም ናት። ግን ኃጢአታችን፣ ክፋታችን፣ እርስ በርስ አለመስማማታችን ስራ እንዳንሰራ፣ ሳንሰራ የእህል መዝሪያ ጊዜ ያልፋል። ጦርነት፣ እርስ በርስ መዋጋት፣ አንዱ ብሔረሰብ ከሌላው ጋር። እግዚአብሔር ይህንን አይቶ ምንድን ነው የሚሆነው? ይቆጣል፣ ይቆጣል። መዓቱን ሊያወርድብን ይችላል። እንግዲህ በቀደም የፈነዳው እሳተ ገሞራ በዛ ምክንያት ነው? No፣ አይደለም። ሊሆንም ይችላል፣ ላይሆንም ይችላል። ግን እኔ ነው ብሎ ብዬ አላምንም። ነገር ግን ሊያስተምረን የፈለገው ነገር አለው። እሳተ ገሞራ ብዙ ጊዜ በኢትዮጵያ አይፈነዳም። በእሳተ ገሞራ መስመር ላይ ብንኖርም ላለፉት ጥቂት ዓመታት ብዙ የመሬት መንቀጥቀጥ አለ። እግዚአብሔር እያስጠነቀቀን ነው። እኛን ኢትዮጵያውያን በተለይ አሁን ይሄንን መልእክት የምንናገረው ለኢትዮጵያውያን ነው። ቋንቋችንን ለሚሰሙ ወገኖች ነው። ሌሎች በሚሰሙበት ቋንቋ እየተነገረ ነው። እኛ ኢትዮጵያውያን ወደ አእምሯችን ልንመለስ ይገባል። እግዚአብሔር ይቆጣል። እግዚአብሔር የሚቆጣው ስለእነኛ ስለሚሞቱቱ፣ ያለ አግባብ ስለሚገደሉ ገበሬዎች፣ ያለ አግባብ ስለሚገደሉ እናቶች፣ ያለ አግባብ ስለሚነወሩ ሴቶች፣ ልጃገረዶች ይቆጫል። እግዚአብሔር ይቆጣል፣ ደግሞም ይቀጣል። ያ ቅጣት ግን ስለጠላቸው አይደለም የሚቀጣው። በተለያየ መንገድ ይሄን ነገር ማድረግ ትክክል አይደለም። ቀሳውስት ከተለያዩ ቤተ ክርስቲያናት እነዚህ በበረሃ ውስጥ ያሉትን እግዚአብሔር ይጠራል። ተው አታድርጉ እየተባለ ማስጠንቀቂያ እየተሰጣቸው ግን ምን ያደርጋሉ? ደናግልን ወስደው ያስነውሯቸው፣ ያስረግዟቸው። ኦሮሞ አማራውን ጠልፎ ይወስዳል። አማራ ኦሮሞውን ጠልፎ ይወስዳል። ሌላውም ሌላ እንደዚያው። ይሄ ክፋት በሀገራችን አለ። እግዚአብሔር ይቆጣል። እግዚአብሔር ይቆጫል። እግዚአብሔር ይናደዳል። ባንመለስ፣ ከዚህ ባንመለስ አብዛኛውን ሕዝብ ለማዳን በጥቂቶቹ ላይ እርምጃ እግዚአብሔር ከመውሰድ ወደኋላ አይልም። በሆሊውድ የሆነው ነገር ምን እንደሆነ አናውቅ። ነገር ግን ብዙ ክፋት ከዛ እንደሚወጣ እናውቃለን። ምናልባት የእነሱን ንብረት በማጥፋት እነሱ ወደ ልቦናቸው እንዲመለሱ ፈልጎ እግዚአብሔር አድርጎት እንደሆነ አላውቅም። ግን ብዙ ጊዜ ጥፋት ሲመጣ ሰዎች ወደ ሕሊናቸው ይመለሳል። እኔና እናንተስ፣ የእኔና የእናንተ ሕሊና ምንድን ነው? በዚህ ሰዓት እዝራ ላይ እንደዚህ ይላል። አባቶቻችን የሰማይን አምላክ ካስቆጡ በኋላ ከከለዳዊው ባቢሎን ንጉሥ በናቡከደነፆር እጅ አሳልፎ ሰጣቸው። እርሱም ይህንን ቤት አፈረሰ፣ ሕዝቡንም አፈለሰ ይላል። ለምን? ኃጢአት ሰሩ። ምን አረጉ? ድሆችን አስጨነቁ። ልጆቻቸውን በእሳት አሳለፉ። ልጆቻቸውን ሰዉ፣ ቆነጃጅቶችን ሰዉ፣ ለብኤል ሰገዱ። ዛሬ እኛ ብኤል የለንም ይሆናል፣ ልጆቻችንን አንሰዋም ይሆናል። ግን በተለያየ መንገድ ጣዖትን ከሚያመልኩ ሰዎች ያልተለየ ክፉ ነገር እናደርጋለን። አብያተ ክርስቲያናት የሐሰት ትምህርት ይሰብካሉ። ገንዘብን ብቻ በመሰብሰብ ከድሆች ከምን ከምን፣ ያ ክፋት በእግዚአብሔር ዘንድ ይመዘገባል። በመጽሐፍ ቅዱስ በብዙ ቦታ እግዚአብሔር የእያንዳንዳችንን ስራ እንደሚመዘግብ፣ መላእክት እንደሚመዘግቡ ይናገራል። ለምንድን ነው የሚመዘግቡት? የመጽሐፍ ችሎታቸውን ለማሳየት ነው የሚመዘግቡት? እኛ እውቀት ሳይኖረን በፊት እነሱ እውቀት አላቸው፣ ያንን አያስፈልጋቸውም። ነገር ግን አንድ ቀን ንስሐ የማንገባ ከሆነ እግዚአብሔር ብድራቱን ይመልሳል። ገና በሰማይ ብቻ አይደለም፣ በመጨረሻ ጌታ ኢየሱስ በሚመጣበት ጊዜ ብቻ አይደለም ብድራቱን የሚመልሰው። ዛሬም ቢሆን ብድራቱን መመለስ ይችላል እግዚአብሔር። እንደዚህ ይላል በሌላ ቦታ ደግሞ፣ በዓይኖቻችሁ ፊት፣ በኤርምያስ 51 24፣ 25 እና 44 ላይ፣ በዓይኖቻችሁ በጽዮን በዓይናችሁ ፊት ስለሰሩት ክፋታቸው ሁሉ ከባቢሎንና ከከለዳውያን ምድር በሚኖሩ ሁሉ ላይ ፍዳቸውን እከፍላለሁ ይላል እግዚአብሔር። አንተ ምድርን ሁሉ የምታጠፋ አጥፊ ተራራ ሆይ፣ እነሆ እኔ በአንተ ላይ ነኝ ይላል እግዚአብሔር። እጄንም እዘረጋብሃለሁ፣ ከድንጋዮችም ላይ አንከባልልሃለሁ። ይሄ እንግዲህ ለባቢሎን የተሰጠ ማስጠንቀቂያ ነው። እግዚአብሔር ሕዝቡን አሳልፎ በሚሰጥበት ጊዜ ድምጥማጣቸውን እንዲያጠፋ አልነበረም ለባቢሎን የሰጠው፣ እንዲቀጣቸው ነበር። ነገር ግን ከመጠን በላይ ስለቀጣ ባቢሎንን አጠፋለሁ አለ። ባቢሎንን ደግሞ ምን አደረገው? አጠፋው። ዛሬም እኛንም እንደዛ ሊያደርግ ይችላል እግዚአብሔር። አቅሙም ኃይሉም ችሎታውም ያለው አምላክ ነው። ዝቅ ብለን ስናነብ እርሱ ግን የእግዚአብሔርን ቁጣ በሕዝቡ ላይ እስኪወጣ ድረስ ፈውስም እስከማይገኝ ድረስ በእግዚአብሔር መልእክተኞች ላይ ይሳለቁ፣ ቃሉንም ያቃልሉ፣ በነቢያትም ያፌዙ ነበር ይላል። ይህን ያደርጉት እነማን ናቸው? ባቢሎናውያን ነበሩ። በእነሱ ላይ እግዚአብሔር ቅጣትን ወሰነ። የሐሙሱን ስንመለከት፣ የሐሙሱን ስናይ ርኅሩህ ሁን ይላል። እያንዳንዳችን ልንራራ ይገባል፣ ለሚያምኑትም ለማያምኑትም። ለምን? እግዚአብሔር የማያምኑትን ሰይጣንን እንኳን እግዚአብሔር ያፈቅራል። እግዚአብሔር ሰይጣንን፣ ይሄንን እንደዚህ ስላችሁ እንድታስተውሉኝ እፈልጋለሁ። እግዚአብሔር እንዲሁ ዓለምን ወዷልና ሁሉ ይድን ዘንድ እንጂ ነው የሚለው። ለሰይጣን እርግጥ ሰይጣን ከኛ የበለጠ እውቀት፣ ከኛ የበለጠ እግዚአብሔርን የማወቅ ችሎታ ስለተሰጠው ተባረዋል ከሰማይ። እግዚአብሔር ግን በደስታ ነው ያባረረው? አይደለም። ልቡ እያዘነ ነው። ፍጡራንን የፈጠራቸውን ሁሉንም እግዚአብሔር ያፈቅራል። ግን ሲያጠፋቸው ግን የሚያጠፋበት ምክንያት ለሌሎቹ ለአብዛኞቹ ጥቅም እንዲሆን ነው የሚያጠፋው። ሰይጣንንም የሚያጠፋው በዛ ምክንያት ነው። እና የጥፋታቸው ቀን ቀርቧል ይላል። የሐሙሱ ርኅሩህ ሁን ይላል። የጥፋታቸው ቀን ቀርቧል፣ የሚመጣባቸው ነገር ይፈጥናልና እግራቸው ሲሰናከል በቀልና ፍርድ የኔ ነው። በቀል ፍርድ የእግዚአብሔር። ክፉ እመልሳለሁ አትበል፣ እግዚአብሔርን ተማመን፣ እርሱ ያድንሃል። በአንተ ላይ አንድ ነገር ቢደረግ ለመበቀል አትሞክር። ሁላችንም ያን እኔ በተለይ hyper ነኝ። አንድ ነገር ጥቃት በመስሪያ ቤትም በተለያየ ቦታም ጥቃት ሲደርስብኝ፣ መንገድ ላይ መኪና ስነዳ ጥቃት ሲደርስብኝ ቶሎ ብዬ እንትን እላለሁ፣ react አደርጋለሁ። ግን ይህንን ሳነብ ግን አታድርግ፣ አታድርግ እያለ ለመበቀል እኔ አለሁ፣ እንዳደረገብኝ እንዲሁ አደርግበታለሁ፣ እንደ ስራውም እመልስለታለሁ አትበል። አንተ ምን አይደለህም? ፈራጅ አይደለህም። ለማንም ስለ ክፉ ፈንታ ክፉን አትመልስ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል። ይሄ ሮሜ ነው። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ይላል። አሁን እዚህ ለቁጣው ፈንታ ስጡ ይላል። እኛ እግዚአብሔር መቆጣት መብት አለው። ለምን? ሁሉን ነገር ያውቃልና። በእግዚአብሔር ዘንድ የተደበቀ ነገር የለም። በእኛ ዘንድ ግን እኛ የምናውቀው ነገር ትንሽ ናት። ያ የሚያስቀይመን ሰው፣ ያቺ የምታስቀይመን ሴት የትዳር ጓደኛችን ልትሆን ትችላለች። አብሮን ቤተክርስቲያን የሚሄድ ሰው ሊሆን ይችላል። በዛች ደቂቃ ቢያስቀይመን የሚያስቀይመን በሱ ውስጥ ያለው፣ በሕሊና ውስጥ ያለው፣ ከሱ በስተጀርባ ያለው መከራ ምን እንደሆነ የምናውቀው ነገር የለም። ለክፋት ብሎ ላይሆን ይችላል። ስለዚህ አንድ ሰው ሲያጠቃን ወይም ያጠቃን ሲመስለን ብድራቱን ለመመለስ መሞከር የለብንም። ብድራቱን ለማን ተዉት ይላል? ለእግዚአብሔር። ነገር ግን ይላል ጠላትህ ግን ቢራብ አብላው። እዚህ እንግዲህ ርኅሩህ ሁን የሚለው ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው፣ ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፍ እንጂ በክፉ አታሸንፍ ይላል። ከዛ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ላይ ይፈርዳል። ዕብራውያን 12። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነውና። ስለዚህ እኛ ወገኖቼ፣ እኛ የእግዚአብሔር ሰዎች የሆን ኃላፊነት አለብን። በተለይ እግዚአብሔርን እናውቃለን የምንል ሁላችንም እንደ የእግዚአብሔር ባህሪ ልናንጸባርቅ ኃላፊነት አለብን። ጥቃት ይደርስብናል በየጊዜው። ጥቃት ሲደርስብን እኛ ራሳችን ብድራቱን እንመልስ ማለት ትክክል አይደለም ይላል። ስለዚህ እኔ እዋጋላችኋለሁ፣ እናንተ በራሳችሁ በኩል በኑሯችሁ፣ በአነጋገራችሁ፣ በእምነታችሁ ታማኞች ሁኑ። ነገር ግን እኔ ብድራቱን እመልሳለሁ። ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡ። ቅድም ወንድሜ ሲናገር የተጠቀመው ሐሳብ ነበር። ዮናስ መበቀል ነው የፈለገው። መበቀል ግን የእሱ ኃላፊነት አልነበረም። መበቀል የእሱ ስራ አልነበረም። ለእግዚአብሔር አደራ መስጠት ነበረ። ነገር ግን እግዚአብሔር መሐሪ ስለሆነ ንስሐ እንዲገባ እድል ሰጠው። አለበለዚያ ግን በዛ በሞከረው መንገድ ቢቀጥል ኖሮ ዮናስም ከሚጠፉቱ ከነነዌ ሰዎች የተለየ ሰው አይሆንም ነበር። ስለዚህ እኔና እናንተን ከሌሎች የሚለየን ነገር ምንድን ነው? ርኅሩኆች እንድንሆን እግዚአብሔር ይፈልጋል። ታጋሾች እንድንሆን እግዚአብሔር ይፈልጋል። መሐሪዎች እንድንሆን እግዚአብሔር ይፈልጋል። እንግዲህ የሰባተኛ ቀን አድቬንቲስት ቤተክርስቲያንን ሰንበት ትምህርት ስናጠና እኛ ብቻ ሳንሆን እናንተ የምትሰሙ ወገኖቻችን የየትኛውም ቤተክርስቲያን አባል ሁኑ፣ በአጋጣሚ ይሄንን ክሊክ አድርጋችሁ የመስማት እድል ቢያጋጥማችሁ የምለምናችሁ ነገር ቢኖር ይህ ነው። ሁላችንንም እግዚአብሔር ያፈቅረናል፣ ይወደናል፣ ስለኛ ግድ ይለዋል። ለምን? አንድ ልጁን እስከሚሰጥ ድረስ ነው ያፈቀረን። ክርስቶስ ኢየሱስ በመስቀል ላይ እንዲቸነከር ሲፈቅድ እግዚአብሔር ክርስቶስን ስለጠላው አይደለም፣ የጠላው ኃጢአትን ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደሚለው ክርስቶስ ስለኛ ኃጢአት ሆነ ይላል። ያንን ኃጢአት ነው እግዚአብሔር አብ የጠላው። ስለዚህ ጌታ ኢየሱስ መሰቀል ነበረበት። ያ ኃጢአት መሞት ነበረበት። ዛሬ ወንድሞቼ እህቶቼ፣ አድቬንቲስቶች ሁኑ፣ የሌላ ቤተክርስቲያን አባላት ሁኑ፣ ለውጥ የለንም። ሁላችንም ኃጢአት ሰርተናል። የእግዚአብሔር ክብር ጎድሎናል። ስለዚህ ደህንነታችን በእምነትና በጸጋ ነው፣ በክርስቶስ ነው። እና አደራችሁን፣ አደራችሁን፣ ጌታ ኢየሱስ ሁላችንንም ያፈቅራል። ቢያጠፋ ቢቀጣ በፍቅር ነው የሚቀጣ። ቢገል ለብዙሃኑ ብሎ ነው ጥቂቶቹን የሚገለው። ያ ምሳሌ በምን የትኛውን ታሪክ ያመጣ? በዘጸአት 32 ላይ የጥጃውን ሐውልት ሰርተው ያመለኩትን እስራኤልን በሞላ ማጥፋት ነበረበት እግዚአብሔር። ነገር ግን ዋናዎቹ ጥቂቶች ነበሩ። የእስራኤልን ሕዝብ ወደ ስህተት የመሩ፣ አሮንን እንገልሃለን ያሉት ጥቂቶች ነበሩ። ድብልቅ ሕዝቦች ነበሩ። ከግብፅ የወጡ ድብልቆች ነበሩ። ግብጾችም ነበሩ። እነኛን እግዚአብሔር እንዲጠፉ አደረገ። ለምን? ከ6 ሚሊዮን፣ ከ2.4 ሚሊዮን ሕዝብ በላይ እነሱ እንዲድኑ እግዚአብሔር ስለፈለገ ጥቂቶቹን በ20፣ 30 ሺህ የሚሆኑ እንዲገደሉ ተደረገ። አዎ፣ በእነኛ ላይ ተፈረደባቸው። ዛሬም ብዙዎች እንዲድኑ እግዚአብሔር ለዛ የጥፋት ተካፋዮች ከሆን በእኛም ላይ የዛ አይነት ፍርድ ሊሆን ይችላል እና እግዚአብሔር ይርዳን። እና ከዚህ ቀጥሎ የአርቡን በጋራ እንወያያለን። አንድ 10 ደቂቃ፣ ከ10 ደቂቃ አናሳልፍም። ሀሳባችንን አጠር አጠር አድርገን እንሰጣለን። እግዚአብሔር ይባርካችሁ። የአርቡን እንግዲህ የመጀመሪያውን ጥያቄ I think ዶክተር መብራቱ ሀሳብ ይሰጥበታል ብያለሁ መሰለኝ። ስለዚህ ብዙዎች ሰዎች መለኮታዊ ቁጣ የሚለውን ጽንሰ ሀሳብ ለመቀበል የሚከብዳቸው ለምን ይመስላችኋል? እንድታስታውሱት የሚረዳንስ ምንድን ነው ይላል እንግዲህ ዶክተር መብራቱ።
ምክንያቱም ቁጣ ከራሳችን አንጻር ነው፣ ከራሳችን experience ነው የምናየው። የመለኮትን ቁጣ አንወድም። ቁጣ በተፈጥሮ ሰው ቢቆጣን አንወድም። ልጆችም ሰው ሲቆጣ፣ ወላጅም ሲቆጣ አይወዱም። ምክንያቱም experience ኣችን፣ ልምዳችን፣ የምናውቀው ቁጣ ሰብአዊ ነው፣ የሰው ቁጣ ነው። የመለኮት ቁጣ ግን ፍቅር ላይ የተመሰረተና የማዳን ስራ ነው። የመለኮት ቁጣ የማዳን ስራ ነው። እኛ ስንቆጣ ማጥፋት ነው። በፍቅርም እኛ ብናደርግም ከ out of anger፣ ይሄ እንዴት ነው? አንዳንድ ጊዜ ራሳችንን control ማድረግ መቆጣጠር ሲያቅተን የሆነ ነገር እናደርግና ካደረግን በኋላ እንጸጸታለን። ያ አይደል፣ እግዚአብሔር እንደዛ አይደለም። የሚጸጸት አምላክ አይደለም። የሚያደርገውን የሚያውቅ፣ ያ የሚያደርገውን በፍቅር ላይ የተመሰረተ እና የምንሳሳተው ዋናው ምክንያት ይህንን ለማስተዋል የሚያስቸግረን ቁጣ ስለማንወድ ነው። ነገር ግን የቁጣ ልጆች፣ በተፈጥሯችን የቁጣ ልጆች መሆናችንን ደግሞ እንረሳለን። ያ የቁጣ ልጆች የሆነውን ክርስቶስ አንስቶልናል። የበረከት ልጆች ነን፣ የእሱ ልጆች ነን። በዛ ውስጥ እንድንመላለስ ነው የሚፈልገው። አሁንም በመጨረሻ ጊዜ የመጨረሻው ቁጣ የሚያበቃው ኃጢአት ከኃጢአት ምንጭ ከሆነው ከሰይጣን ጋር ሲወገድ ነው። ያ በማቴዎስ 25 ላይ እንደምናነበው ያ እሳት የተዘጋጀው ለሰይጣንና ለመላእክቱ ነው ነው የሚለው። እኛ ግን እምቢ ብለን እግዚአብሔር የሚጠራውን ጥሪ፣ ይህንን ፍቅሩን፣ ትዕግስቱን፣ compassion ኑን፣ ይህንን ሁሉ ምህረቱን እምቢ ብለን መርጠን ወደዛ ከሄድን ምንም የሚያደርገው ነገር የለም። ከዛ ለማዳን ነው። አሁን ብንቀጣም ከዛ ለማዳን ነው። ግን ያንን ሁሉ እምቢ ብለን ከሄድን መጨረሻችን ያው ነው የሚሆነው እና ለሚያቅተን ቁጣ ስለማንሆንና በተፈጥሮ በእኛ አእምሮ ስለምናስበው ፍቅሩን ስላልተረዳን ነው። Basically ፍቅሩን አልተረዳንም። Really የእግዚአብሔርን ፍቅር አልተረዳንም። ለመረዳትም እንቸገራለን።
እግዚአብሔር ይስጥልኝ። የእግዚአብሔርን ፍቅር አልተረዳንም፣ ለመረዳትም እንቸገራለን። ያ ትክክል የሆነ ነው። ወንድሜ ኤልሳኤ፣ ሰዎች በቀል ሲፈልጉ የሚመጡ እግዚአብሔር ሲሻ ግን የማይከሱት ቁጣዎች ምን ችግር ያስከትላሉ ይላል። እዛ ላይ ምን ሀሳብ አለ? አንድ 2 ደቂቃ።
ለእኔ ይሄ ጥያቄ ሰዎች በመሰረቱ ቅድም እንደተጠቀሰው የቁጣ ልጆች ከመሆኑ የተነሳ ጋር ወይም ደግሞ በሰብአዊነት የሚያስቡ ስለሆነ ልክ እንደ ዮናስ በቀልን የሚፈልጉ ወይም በቀል እንዲፈጸም እንዲደረግባቸው የሚመኙ ናቸው በልባቸው። ይሄ ከልበ ደንዳናነት ጋር ተያይዞ የምናየው ነው እና እንደ እግዚአብሔር በቀል የሌለበት ፍጹም የሆነ ፍቅር በተሞላ ሁኔታ የምንመጣበት ማስተዋል ደረጃችን እጅግ ዝቅተኛ እንደሆነና ይሄ ደግሞ እግዚአብሔር ሲሻ ግን የማይከሰቱ ቁጣዎች የሚያመጡት ችግር ማለት እዚህ ቦታ እግዚአብሔር እንደ ሰው እንዳልሆነና የእግዚአብሔርን የቁጣ ጊዜ ወይም የቁጣ ሂደት ለትምህርት፣ ለሰው ልጆች ትምህርትና ተመልሰው ደግሞ ያንን የሚያስተውሉበት እና የሚድኑበትን ጊዜ ከመስጠት አኳያ ጋር ተያያዥነት አለው።
እሺ፣ እግዚአብሔር ይስጥልኝ።
እንግዲህ ሶስተኛውን እንግዲህ ከወርቅ ጥጃው አመፅ በኋላ አምላክ በእስራኤል ላይ ያመጣው ፍርድ የመለኮታዊ ምሕረት ምሳሌ የሆነው እንዴት ነው? የእግዚአብሔር ፍርድ ራሱ የፍቅር ድርጊት መሆኑን የሚያሳዩ ሌሎች የመጽሐፍ ቅዱስ ምሳሌዎች የትኞቹ ናቸው ይላል። እንግዲህ ሌሎች የመጽሐፍ ቅዱስ ምሳሌዎችን መጥቀስ አልችልም በዚህ ሰዓት፣ ግን የወርቁ ጥጃ በዘጸአት 32 ከ1 እስከ 35 ስናነብ እግዚአብሔር እስራኤልን በሞላ ሊያጠፋ ይገባ ነበር። ሙሴ ለ40 ቀን ተራራው ላይ ሄደ፣ ሲና ተራራ ላይ ከእግዚአብሔር ጋር እዛ ሄዶ ከእግዚአብሔር ጋር ሊነጋገር እንደሄደ፣ አስርቱን ትእዛዛት ይዞ ሊመጣ እንደሄደ ያውቁ ነበር። አንተ ይሄንን ነገር እግዚአብሔር አይናገረን፣ አንተ ተናገረን ብለው ለምነው እግዚአብሔር አስርቱን ትእዛዛት አንድ በአንድ በራሱ ድምፅ እየጻፈ እየተናገረ ነበር። ድምፁን መስማት አልቻሉም። ከዛ እባክህን እግዚአብሔር አይናገረን አንተ ተናገረን ብሎ ባሉት ጊዜ እግዚአብሔርም እሺ ያለ ተስማማ። ከዛ ሙሴን ወደ ተራራው ጠራው። እዛ እንደሄደ ምናልባት 2 ሳምንት ነበር የቆየው ወይ ስንት ቀን እንደቆየም አናውቅም። ወዲያው አረዲያ ከግብፅ ያወጣን ሰውዬ ሙቷልና ወደ ግብፅ ወደ ተስፋዊቷ ምድር የሚያስገባን አምላክ ስራልን አሉ። ጥጃ ሰራ አሮን ከወርቅ። እግዚአብሔር እንዴት ይሰማው? ቀይ ባህርን የከፈለ አምላክ፣ በእባብ መርዘኛ እባብ የተሞላውን በረሃ ያለምንም ችግር እንዲያልፉ ያደረገ አምላክ፣ ከአለት ውሃ ያጠጣቸው አምላክ፣ የሚበሉትን መና የሰጣቸውን አምላክ ወዲያው ካዱ። ወዲያው። ከዚያ እግዚአብሔር ፍርድ ፈረደ። እነኛ ኃጢአቱን ለመስራት የመጀመሪያዎቹ ቀስቃሾች የነበሩት በሞላ እንዲደመሰሱ አደረገ። ያ የእግዚአብሔር ፍርድ የጽድቅ ፍርድ ነው። የንዴት ፍርድ ብቻ፣ እግዚአብሔር ተናደዋል፣ ግን የበቀል ብቻም አልነበረም። በቀልም ነው፣ የበቀልም አይደለም፣ የፍቅርም ጭምር ነው። ሌሎቹን በሚሊዮን የሚቆጠሩትን እስራኤላውያን ለማዳን ስለፈለገ እግዚአብሔር ያን አድርጓል። የእግዚአብሔር ስሙ የተባረከ ይሁን። እሺ፣ የመጨረሻውን ዶክተር መብራቱ ቁጥር 4ን፣ ምንም እንኳን እግዚአብሔር በክፋት ላይ በጽድቅ እንደሚቆጣና ፍርድንም ፍጹም በሆነ ፍትህ እንደሚያመጣ ብንገነዘብም ሌሎችን ከመኮነን መቆጠብ ምን ያህል አስፈላጊ ነው? ይህን በተለይ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 አንጻር ተወያዩበት ይላል። እሺ፣ ለአንተ ሰጥቻለሁ።
እዚህ ላይ ማንንም አትፍረድ ነው የሚለው፣ በማንም ላይ አትፍረድ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ እግዚአብሔር ሁሉን ነገር ግልጽ እስከሚያደርገው ድረስ ነው የሚለው፣ ጨለማውን ውስጥ ሁሉን ነገር። በመጀመሪያ ደረጃ ሰው የሚፈርደው የውጭን አይቶ ነው፣ ከሚያያቸው ከሚሰማቸው ነገር ነው። እነኛን ነገር ከግምት ወስዶ ይሄ ነገር የሆነው ለዚህ ነው ብሎ ፍርድ ይሰጣል። ነገር ግን የውስጡን የሚያውቀው፣ ጠቅላላ ታሪኩን የሚያውቀው፣ ሁኔታዎችን የሚረዳው እግዚአብሔር ነው። ስለዚህ ያ ፍርድ ለኛ ያልተሰጠው ለዚህ ነው። አሁን አንዳንድ ጊዜ አሁን ወደ ሰማይ በምንሄድበት ጊዜ እዛ የማንጠብቃቸው ሰዎች ሊኖሩ ይችላሉ። የምንጠብቃቸው ሰዎች ደግሞ ላይኖሩ ይችላሉ። ለዚህም ነው ክርስቶስ ስንዴውና እንክርዳዱ አብሮ ይደግ እስከ መከር ጊዜ ድረስ። ያ የስንዴና የእንክርዳዱ መለየት የሱ ስራ ነው፣ የኛ ስራ ነው። ምክንያቱም እኛ አናውቀው፣ ማ ስንዴ ማ እንክርዳድ እንደሆነ አናውቀው። እኛ ስለ ሰው ከመፍረድ ለእግዚአብሔር መተው ነው። ያን መጀመሪያውንም የሚያውቅ እሱ ነው፣ መጨረሻውንም የሚያውቅ እሱ ነው። እኛ በዚህ በተወሰነች አእምሮና ባለን ውስን በሆነ information፣ even እንኳን አሁን በዓለም ውስጥ የምንሰማቸው ነገሮች፣ በምንሰማቸው ነገሮች፣ በምናያቸው በቴሌቪዥን በዜና በምናያቸው ነገሮች ተናደን የሆነ ነገር እንናገራለን። ይሄ ለዚህ ነው፣ ይሄ ለዚህ ነው ይላል። በኋላ ቆይተን ደግሞ የበለጠ information ሲወጣ ደግሞ ወይ በተናገረው እናፍራለን ወይም ደግሞ ሌላ ሆኖ ነው የሚገኘው።
ስለዚህ ውስን ነን እኛ። መለኮት እግዚአብሔር ግን ሁሉን ያውቃል። ስለዚህ ፍርድ የሱ ነው።
እግዚአብሔር ይባርክህ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 እሱን እንዳለ ላንብበው። ምዕራፍ 4 ቁጥር 5 እንደዚህ ይላል፣ ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናውን ከእግዚአብሔር ዘንድ ይሆናል። ምስጋናው ከእግዚአብሔር ዘንድ ይሆናል። የእግዚአብሔር ስም የተባረከ ይሁን። ወገኖች፣ ጌታ ኢየሱስ ሊመጣ ትንሽ ጊዜ ነው የቀረው። ምልክቶች ሁሉ ያሳያሉ። ለምን አልተነገረንም፣ ይሄንን ለምን አላወቅንም ብላችሁ ብትሉ ምክንያት መሆን አይችልም። እድሉ አላችሁ። መጽሐፍ ቅዱሶቻችሁን አንስታችሁ አንብቡ። በየቤታችሁ ሁለት ሶስት መጽሐፍ ቅዱስ አለ። ስለዚህ አንስታችሁ መጽሐፍ ቅዱሶቻችሁን አንብቡ፣ መርምሩ፣ ጠይቁ። እግዚአብሔር ያበራላችኋል። አስተማሪው እንኳን አያስፈልጋችሁም። መንፈስ ቅዱስ ራሱ ያስተምራችኋል። ዘመዶቼ፣ ይሄንን ስለምትሰሙ ስለምታጠኑ እግዚአብሔር ይባርካችሁ። ወንድሞቼም እዚህ የተሳተፋችሁት ዶክተር ማብራቱና ወንድሜ ኤልሳዬ ሽብሩ እግዚአብሔር አብዝቶ ይባርካችሁ። እኔንም እግዚአብሔር ይባርከኝ በዚህ አቅም ኖሮኝ እዚህ ለመገኘት እንድችል ስላደረገኝ ቤተሰቦቻችንንም እግዚአብሔር ይባርክ። እንግዲህ የተናገርነው ያስተማርነው የተወያየነውን ነገር ደግሞ ሰዎች ሰምተው በመንፈስ ቅዱስ ተሞልተው ልባቸው ለእግዚአብሔር ፍቅር እንዲቃጠል የእግዚአብሔር መንፈስ ይርዳቸው። እግዚአብሔር ይባርካችሁ። ወንድሜ ኤልሳዬ ጸሎት ታደርግልናለህ?
በሰማይና በምድር ከዘላለም እስከ ዘላለም ከብረህና ጸንተህ የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ክብርና ምስጋና በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ላንተ ይሁን። እግዚአብሔር አምላካችን ዛሬ በጎ ፈቃድ ሆኖ ወንድሞቼና እኔ አብረን በዚህ ስፍራ በመገኘት በዚህ መስመር ላይ ሆነን እግዚአብሔር ሆይ ቃልን እንድንማርና እንድንማማር ምቹ ጊዜ ስላዘጋጀልን በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። ጌታ ሆይ ስላስተማርከንም ቃል እናከብርሃለን፣ እናመሰግናለን። እኛም የሰማነውን የተማርነውንም ጌታ ሆይ በቅዱስ መንፈስ በልቦናችን አትምልን። ይህንን መልእክት ደግሞ በ social media በተለያዩ መገናኛዎች በሚወጡበት ጊዜ ጌታ አምላክ ሆይ ይህንን ቃል መስማት ማንበብ የሚችሉ ነፍሳት ሁሉ በማየት ዝም ብሎ እንዳያልፉና እንዲያነቡት፣ እንዲያስተውሉ፣ እንዲያሰላስሉና እንዲጸልዩበት እግዚአብሔር አምላክ ሆይ በመንፈስ ቅዱስህ እንድትመራቸው በኢየሱስ ክርስቶስ ስም እለምንሃለሁ። ይህንን የዘላለምን ሕይወትን ቃል ሰምተው ወደ ዘላለም ሕይወት የሚመጡበትን መንገድ እንድታመቻች በፍጻሜ ጊዜ ጌታ አምላክ ሆይ ብዙ መንገድ አለህና ጌታ ሆይ ወደ ዘላለም ሕይወት ለመምጣት የተጠሙ ነፍሳትን አንተ ስለምታውቃቸው ጌታ ሆይ ከዚህ ከሚጠፋው ዓለም እንድትነጥቃቸውና ወደ ዘላለም ሕይወት መንገድ እንድታመጣቸው በኢየሱስ ክርስቶስ ስም እለምናለሁ። ስለነበረን ጊዜ ስለምቹ ሰዓት ስላስጠናህን ጌታ አምላክ ሆይ እናከብራለን። እኛም ጌታ ሆይ በተማርነው በሰማነውም ቃል ደግሞ ጸንተን መኖር እንድንችል ጸጋህን አብዛልን። ወንድሞቼንም ያገለገሉትን ጌታ አምላክ ሆይ አንተ በቅዱስ መንፈስ ጌታ ሆይ ጸጋህን አብዛላቸው። ስላገለገሉ ጌታ አምላክ ሆይ እድሜያቸው የረዘመ ይሁን። በአገልግሎት ዘመናቸው ጌታ አምላክ ሆይ በቤትህ ታማኝ አገልጋዮች ሆነው ጸንተው እንዲቀጥሉ ጌታ ሆይ ጸጋህን አብዛላቸው። ሁላችንም በምንኖርበት በምናገለግልባቸው ስፍራዎች ሁሉ ለዚህ ዓለም ብርሃን ሆነን መኖር እንድንችል ጌታ ሆይ እንድትረዳን አሁንም ጸልያለሁ። በደላችንን መተላለፋችንን ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም ይቅር ስላልከንም አከብርሃለሁ። እስከ ፍጻሜ ከእኛ ጋር ሁን፣ አትለየን። ለምጽአትም አዘጋጀን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን።